ሐላዋ የዳዮቻችንና የመሻዮቻችን ጣፋጭ አንደበት የሚቀርብበት መድረክ ሐላዋ።
بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على خير خلقه محمد وآله وصحبه وسلم أجمعين. أما بعد، የተከበራችሁ የዲናችን ሬዲዮ ተከታታዮች ሁላችሁም በያላችሁበት ሆናችሁ የኢሕሳን ሬዲዮንን ትከታተሉ የነበራችሁ ወንድምና እህቶችም እንዲሁም ጠቅላላ ማህበረሰብ፣ የኢትዮጵያ ሙስሊሞች ዲናቸውን በየዛፉ ስር፣ በየዛውያው፣ በየመስጅዱ በአንድ ኪታብ አራት አምስት ሰዎች እየተተካኩ 200 300 ገጽን መጽሐፍ በእጃቸው እየጻፉ እየተማማሩ እየተቀባበሉ ለኢትዮጵያውያን ሙስሊሞች ማድረሳቸው የቅርብ ታሪካችን ነው። በጣም ሩቅ አይደለም። እኛ ሁሉ ስንማርና እኛን ያስተማሩን ሸኾች የሚነግሩን የቅርብ ታሪክ ነው። የትምህርት አይነቶች ብዙ ትምህርቶች ይሰጣሉ በሀገራችን። ከድሮ ጀምሮ የሰዋሰው ትምህርት ይሰጣል፣ የነህው የፊቅህ ትምህርት ይሰጣል፣ የተፍሲር ትምህርት ይሰጣል፣ የሐዲስ ትምህርት ይሰጣል። የተለያዩ የትምህርት አይነቶች ሲሰጡ ቆይተዋል። አሁን በቅርብ ጊዜ የተከሰተው የአህባሽ አስተምሮትን አስገድዶ እሱን ያላስተማረ ሼኽ አይሆንም፣ ኢማም አይሆንም፣ መስጂድ ላይ ማስተማር አይችልም የሚለው ዘመቻ ግን በኢትዮጵያ ሙስሊሞች ላይ የተቃጣ ከፍተኛ አደጋ ነበርና እሱ የኢትዮጵያ ሙስሊሞችን ከሞላ ጎደል ከትምህርት ገበታቸው እያፈናቀላቸው አይተናል። ይህንን አደጋ ለመታደግ በአንድ በኩል፣ በሌላ መልኩ ደግሞ በዘመኑ የተከሰቱትን ቴክኖሎጂዎች የተፈጠሩትን እድሎች የመላውን ሙስሊም ችግር የሚቀርፉ ፕሮግራሞችን ዘርግቶ ለማስፋፋት ከታቀዱት የዚህ ጉጉት ካላቸው ወንድሞቻችን ዓላማ በመነሳት በቴሌቪዥን፣ በሬዲዮ፣ በጋዜጣ፣ በመጽሔቶች የማስተማሩ ድል በተለያዩ ሙከራዎች ሲደረጉ ቆይተዋል። በዋነኝነት የሚጠቀሰው የአፍሪካ ቲቪ አንዱ ነው። በአገር ውስጥ ይታተሙ የነበሩ የእስላማዊ ጋዜጦችና መጽሔቶች እነ ሰለፊያ፣ ሌሎችም እነዚህ በአርአያነት ይጠቀሱ የነበሩ ናቸው። ቢሆንም ግን ከአፍሪካ ቲቪ ውጪ አሁን አገሪቱ ውስጥ ያሉት እንቅስቃሴዎች በሙሉ አፈር ድሜ አብልቷቸው እንደ ትልቅ ጠላት አይቶ የኢትዮጵያ ሙስሊሞች አንድ እንኳን ልሳን እንዳይኖራቸው አድርጓቸው አሁን ባለበት አጋጣሚ ኢማሞቹ በቀድሞ የሰጡት የነበሩትን የመማር የማስተማር እንትን እንቅፋት ተፈጥሮ አላህ ስብሓነሁ ወተዓላ ወደ ነበሩበት ተመልሰው ስራቸውን እስከሚጠብቁ ድረስ የሀገራችን ሙስሊሞች የዕለት ከዕለት እንቅስቃሴያቸው ላይ የሚያጋጥሟቸውን እስላማዊ ትምህርቶች የሚማሩበት እድሎች በአንድ ጊዜ ሲጨፍን ሬዲዮዎችን መክፈት የግድ አማራጭ አልነበረም። ዋና ብስራት ለኡማው የሚጠቅም ነገር ለማለት የምፈልገው ምንድን ነው? ዲናችን ሬዲዮና ኢሕሳን ሬዲዮ እነዚህ ሁለቶች ኃላፊዎች የሁለቱን ጉዳይ አንስተው ከመነሻው እስከዚህ ድረስ ያደረሱ ሰዎች ወደ ተግባር ሲፈጸም ሲታይ የሚታሰበው የሁለቱም ዓላማ አንድ ነው። እሱም ሙስሊሙ ማህበረሰብ በአቅሙ ባለበት አመቺ በሆነው ሰዓት የትኛውን ቦታ ላይ ቁጭ ብሎ ቢፈልግ ግማሹን ሰምቶ ሌላውን አቁሞ ደግሞ ሌላ ሲያመቸው ሰዓት የሚጨርስበት ፕሮግራም በሚያመቻች የቴክኖሎጂ አካሄድ በመጠቀም ሁለቱም ሬዲዮዎች ለየብቻቸው ከፍተው አንድ አይነት ስራ በተመሳሳይ ሰዎችን busy ከማድረግና ጊዜ ከማቃጠል አንድ አይነት ትምህርት፣ አንድ አይነት ስራ፣ አንድ አይነት አስተማሪ ሊሸፍነው የሚችልበትን መንገድ አመቻችተው በአንድ ላይ እንዲጀመር እንዲቀጥል አድርገናል። ስሙ ዲናችን ሆኖ እንዲቀጥል፣ ምክንያቱም በአማርኛ ዲናችን የሚለውን ቃል የሚሰማ ሰው ሁሉ ባለቤትነትን የሚያሳየው በመሆኑ፣ ዲን የሚለው ቃል ደግሞ አረበኛውም አማርኛውም የተዋህዱበት ቋንቋ በመሆኑ፣ ከዚያ በበለጠ ደግሞ በይበልጥ ቀድሞም በሙስሊሙ ማህበረሰብ ጆሮ የደረሰ ስለሆነ ይኸው እንዳለ እንዲቀጥል ብለናል። ብዙ ዑለማዎች ይሳተፋሉ ብለን ተስፋ እናደርጋለን። በይበልጥ ለኢትዮጵያ ለአሁኑ የእስላማዊ ትምህርት እንቅስቃሴና ብስለት ግንዛቤ አባት የሆኑት ሼክ ሰዒድ አሕመድ ሙስጠፋ፣ ሼክ መሐመድ ሐሚድ ዲን፣ ሼክ ኢድሪስ ዓሊ፣ ሼክ ኢድሪስ አሕመድ፣ ሌሎችም መሻይኾች በዚህ ጉዳይ ላይ ይሳተፋሉ ብለን ተስፋ እናደርጋለን። ቃልም ገብተውልናል። ፕሮግራሙ ተመቻችቶ የትምህርት አይነቱ ተመድቦ ይህንን አስተምሩ ከተባልነ በጣም በጣም በደስታና በሞራል ነው ይህንን ኃላፊነት የምንቀበለው ብለውናል። እነሱንም አላህ ይርዳቸው፣ ጀዛሁሙላህ ኸይር። እኛም በማበረታታቸው እኛንም ይህንን ከባድ ኃላፊነት ለመወጣት አላህ ይድረስልን። አንድነቱ መጀመሪያውኑ በሁለቱም ቦታ ላይ ስታስቡ የነበራችሁ ወንድሞች በዚህ ጉዳይ ላይ ተነሳስታችሁ የኡማው ጉዳይ አሳስቧችሁ ወደዚህ በመድረሳችሁ በጣም ደስ ብሎኛል። አላህ ጀዛችሁን ይክፈልላችሁ። ከነዚያ ነቢዩ ዓለይሂ ሰላቱ ወሰላም መን ሰነ ሱነተን ሐሰነተን ፈለሁ አጅሩሃ ወአጅሩ መን ዐሚለ ቢሃ ኢላ የውሚል ቂያማ፣ አንድን ሱና ጀምሮ ያን ሱና እስከ መጨረሻው ድረስ የሚሰሩት ሰዎችን ሁሉ አጅር የሚያህል ለሱም ይከፈለዋል ያሉት የነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ አጅርን ከሚያፍሱት አላህ እንዲያደርገን ሁላችንም አላህ ስብሓነሁ ወተዓላ ዘንዳ ተቀባይነት እንዲኖረን ኢኽላስ እንዲወፍቀን አላህን እለምናለሁ። ጀዛኩሙላህ ኸይር።
አልሐምዱሊላህ ረብል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እኛ እንግዲህ ሀገራችን ላይ ወሳኢል ነው ያጣነው። እስከዛሬ ለኡማችን ለማስተላለፍ ሁሉም በየዛውያውና በየመስጊዱ ቁጭ ብሎ የሚያደርጋት ነገር ነው አላህ አምጥቶ ለኡማው ሊያወጣት የቻለው እንጂ ኃይል ኖሮን በወሳኢል ልዕላም እነዚህ እንትኖች ሚዲያዎች ብቅ ብለን አይደለም ብዙም እንትን ያልን ማለት ነው። ግን አላህ እያወጣልን ያለ ኢትዮጵያ ሙስሊሞች ማለት ነው። ስለዚህ ወሳኢሎችን ካገኘን ለኡማ ለማድረስ ኡማችንን ጆሮውን ከፍቶ እንደሚያዳምጥ እርግጠኛ ነን። ዛሬ ይህንን እድል ስላላገኘን ነው ሁሉም ባለበት ባለችው አስተምሮ ኡማው ወደዚህ ለውጥ ሊያመጣ በዛችው በመስጊድ ውስጥ በተደረገችው ነገር ነው እና አሁን ወደ ኡማ መውጣቱ የተለያዩ መንገዶችን ወሳኢሎች ካገኘን በሬዲዮም ሆነ በቴሌቪዥን የተለያዩ ነገሮች የእኛ ህዝቦች ይህንን ለማዳመጥ ዝግጁ ነው። በአሁኑ ሰዓት ጆሮ ጠምቶታል ነው የምፈልገው።
بسم الله الرحمن الرحيم الحمد لله رب العالمين الصلاة والسلام على رسول الله صلى الله عليه وسلم። እድሪስ አሕመድ ኢብራሂም እባላለሁ ከቃሉ ወረዳ ሀርቡ። በዲናችን ሬዲዮ ለኡማችን በሚችለው አቅም ለማስተማር ዝግጁ ነኝ ኢንሻአላህ።